በእግር ኳስ ተጫዋቹ አለልኝ አዘነ ግድያ የተከሰሱት ሚስቱና የእህቷ ባል የመከላከያ ማስረጃ ማቅረብ ባለመቻላቸው ፍርድ ቤቱ ተለዋጭ የጊዜ ቀጠሮ ሰጡ። ባሳለፍነው ዓመት መጋቢት 17 2016 ዓ.ም የቀድሞ የኢትዮጵያ ብሔራዊ ቡድንና የባህር ዳር ከተማ ተጫዋች የነበረው አለልኝ አዘነ በአርባ ምንጭ ከተማ በድንገት ሕይወቱ ማለፉ በርካቶችን ያሳዘነ እንደነበር አይዘነጋም። በተጫዋቹ አሟሟትና ሌሎች ሁኔታዎች መነሻ አድርጎ ፖሊስ ሚስቱንና የእህቷን ባል በቁጥጥር ስር ውለዋል። ሰሞኑን ከጋሞ ዞን ፍትህ መመሪያ ባገኘው መረጃ እስካሁን በነበረው ሂደት ከሳሽ አቃቤ ሕግ ክሱን ያስረዱኛል ያላቸውን የሰውና የሰነድና የምርመራ ማስረጃዎችን በማቅረብ ለፍርድ ቤቱ ክሱን አስረድቷል። ጉዳዩን የያዘው የጋሞ ዞን ከፍተኛ ፍርድ ቤትም ተከሳሾች የመከላከያ ማስረጃ እንዲያቀርቡ ለየካቲት 10 2017 ዓ.ም ቀጠሮ ሰጥቶ የነበረ ቢሆንም ተከሳሾች አሟልተው ማቅረብ ባለመቻላቸው ተለዋጭ የጊዜ ቀጠሮ ለመጋቢት 10 2017 ዓ.ም መስጠቱን የጋሞ ዞን ፍትህ አካላት ለኢቲቪ ዜና ገልጸዋል። አርባ ምንጭ ከተማ በተለምዶ ልማት ሰፈር ተብሎ በሚጠራው አካባቢ ተወልዶ ያደገው አለልኝ አዘነ በኢትዮጵያ ብሔራዊ ቡድን ትልቅ ተስፋ ከተጣለባቸውና በኢትዮጵያ ፕሪምየር ሊግ በተለያዩ ቡድኖች ውጤታማ እንቅስቃሴ የነበረው አማካይ ተከላካይ ነበር። የተጫዋቹ ሕይወት እስካለፈበት ቀን ድረስ የባህር ዳር ከተማ ቋሚ ተሰላፊ ተጫዋች የነበረ ሲሆን ከዚያ ቀድሞ ደግሞ በሐዋሳ ከተማ ውጤታማ ጊዜ አሳልፎ ነበር። ኮልፌ ቀራኒዮ አካባቢ የተከሰተውን የእሳት አደጋ ለማጥፋት በተሰማሩ አምስት የአደጋ ጊዜ ሰራተኞች ላይ ጉዳት መድረሱ ተገለጸ። ረቡዕ የካቲት 12 ቀን 2017 ዓ.ም ከጠዋቱ 2 ሰዓት ላይ በኮልፌ ቀራኒዮ ክፍለ ከተማ ወረዳ አንድ ልዩ ስሙ ሞቢል ተብሎ በሚጠራው አካባቢ በእንጨትና ብረታ ብረት ውጤቶች ማምረቻና ማህበር ላይ ባጋጠመው የእሳት አደጋ ከፍተኛ የንብረት ውድመት ማጋጠሙን የአዲስ አበባ እሳት አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የእሳት አደጋውን ለመቆጣጠር 6 ሰዓት እንደፈጀ የተገለጸ ሲሆን እሳቱን ለማጥፋት ጥረት ሲያደርጉ ከነበሩ የአደጋ ጊዜ ሰራተኞች መካከል አምስት የአደጋ ጊዜ ሰራተኞች ላይ ጉዳት መድረሱ ተነግሯል። በእሳት አደጋው የእንጨትና የብረታ ብረት ውጤቶች እንዲሁም በተወሰኑ ማሽነሪዎች ላይ ጉዳት መድረሱን የኮሚሽኑ የሕዝብ ግንኙነት ባለሙያ ንጋቱ ማሞ ለአሃዱ ገልጿል። የእሳት አደጋውን ለመቆጣጠር የኮሚሽኑ የአደጋ ጊዜ ሰራተኞች፣ የጸጥታ አካላት፣ የደንብ ማስከበርና የአካባቢው ማህበረሰብ ባደረጉት ከፍተኛ ርብርብና ቅንጅት እሳቱ በአቅራቢያው ወዳሉ ሌሎች ማምረቻ ተቋማት ተዛምቶ የከፋ ውድመት ሳያደርስ ሙሉ በሙሉ መቆጣጠር ተችሏል ተብሏል። ፖሊስ አስፈላጊውን ጥንቃቄ ባለማድረግ ለእሳት አደጋው መንስኤ ምክንያት ናቸው ብሎ የጠረጠራቸውን ግለሰቦች በቁጥጥር ስር አውሎ እያጣራ እንደሚገኝም የኮሚሽኑ የሕዝብ ግንኙነት ባለሙያ አስታውቋል። አደጋው የደረሰበት ቦታ በክፍለ ከተማው ለእሳት አደጋ ተጋላጭ ተብለው ከተለዩ የስራ ቦታዎች ውስጥ አንዱ መሆኑም ተመልክተዋል። በመሆኑም በማምረቻና በንግድ ስፍራዎች አካባቢ በጥንቃቄ ጉድለትና ቸልተኝነት ምክንያት የሚያጋጥሙ አደጋዎችን ለመከላከል ለጥንቃቄ ልዩ ትኩረት መሰጠት እንደሚገባ ኮሚሽኑ አሳስቧል። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ። ቆይቷል። ህዝቧ በመቶ ሚሊዮኖች የሚቆጠረው ኢትዮጵያ የዓለም ሀገራት በሙሉ የጦር ካምፕ በገነቡባት በአንዲት ጅቡቲ በምትባል ትንሽ ሀገር የምትገደብ ሆና ለመቆየት ብትሞክርም ነገሮች ግን አስጊ ሁኔታ ላይ ይመስላሉ። ጠቅላይ ሚኒስትሩ እንዳሉት የአንድ ቀን የጅቡቲ መናወጥ የኢትዮጵያን 100 ሚሊዮን ህዝብ አፍ ያዘጋል። ይህ ከመምጣቱ በፊት በውድም በግድም በፋራም በአራዳም ኢትዮጵያ ዘላቂ የሆነ መፍትሄ ትሻለች። ከሶማሌላንድ ጋር የተካሄደው ስምምነት ለኢትዮጵያ መፍትሄ ቢሆንም ዋጋው ከፍ ያለ ሳይሆን አይቀርም። ሶማሊያ ራስ ገዟን ሶማሌላንድ ጠፍንጋ ይዛ አልለቅም ስትል ኢትዮጵያ በየዓመቱ ቢሊዮን ዶላር እንኪ በሞቴ ስትላት የሶማሌላንድ ሀገርነት እውን ይሆናል። ያ ደግሞ ሶማሊያን እንቅልፍ ይነሳታል። በዚያ ላይ ግብጽ ተስፋ የማትቆርጥበት የአባይ ጉዳይ ከሩቅ አምጥቶ ሞቃዲሾ ላይ ወታደሯን እንድታሰፍር ፈቅዳለች። የምዕራባውያን እጅ አለበት የተባለው የቱርክ ስምምነት ደግሞ ኢትዮጵያን በአቋራጭ ያለ ከባድ ጦርነት ከሶማሊያ የባህር በር እንድታገኝ የሚያስችላት ነው የተባለ ቢሆንም ሰሞኑን የኢትዮጵያ ኃይሎች ጥቃት ፈጽመውብኛል ብላ ደግሞ ሶማሊያ መክሰሷ፣ ከዛም በተጨማሪ የግብጽ ወታደሮች በሶማሊያ በገፍ መፍሰሳቸው ዙሩን አክርሮታል። እባካችሁ በራችሁን ክፈቱልኝና እቃ በእናንተ በኩል ላሳልፍ ማለት ለማንኛውም የባህር በር ለሌለው ሀገር መብት ቢሆንም የአፍሪካ ነገር ሆኖ የሙጥኝ ማለቱ ደግሞ ነገሮችን አክርሯል።
ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።